የውጭ ጉዳይ ሀገራዊ ደህንነት ፖሊሲና ስትራቴጂ የሀገርን ብሔራዊ ጥቅም የማስጠበቅ፣ ሀገራዊ ሕልውናንም የማረጋገጥ ተልዕኮ ተሰጥቶታል። መሰረታዊ ይዘቱም ቢሆን የሚመሰረቱ ግንኙነቶች ቅድሚያ የራስን ጥቅም ከቀጠናዊ እንዲሁም አህጉራዊ ግንኙነቶች ያስቀደሙ ሆኖ መዘጋጀት እንዳለበት ይታመናል። ከዚህ አንጻር ኢትዮጵያ ባለፉት ዓመታት ስትመራበት የቆየችው የውጭ ጉዳይ ፖሊሲ ብዙ ያልተመለሱና መመለስ ያለባቸው ጥያቄዎችን በውስጡ ይዞ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲስ ወግ መርሃ ግብር ውይይት ላይ ስለ ፖሊሲው መሻሻል አስፈላጊነት በተናገሩበት ወቅት ብዙ ምሁራንን በማሳተፍ እየተሻሻለ ስለመሆኑ ይፋ አድርገው ነበር።
አብዛኛው የውጭ ዲፕሎማሲ በኢኮኖሚ power ና በወታደራዊ power ላይ ያጠነጠነ። Power ያላቸው ሀገራት በቅርቡ እንኳን የደረስኩበት እስከ 20 ቢሊየን ብር ከአንዱ ወስደዋል እንከላከላለን ብሎ። ይሄ የሆነባት ምክንያት ምንድን ነው? ወታደራዊ ኃይል ያላቸው ሀገራት ድንበር ተሻግሮ influence ማድረግ ይችላሉ። እኛ ሶስተኛ dimension የጨመርነው soft power መጠቀም፣ ንግግር፣ መግባባት፣ friendship በራሱ ነገር ይቀይራል። ፖሊሲያችን በሚመለከት ከዲፕሎማቶች ጋር ስናገር እንደሰማችሁት revision ይፈልጋል፣ revision ይፈልጋል። ጎረቤት ተኮር አይደለም። Team ተቋቁሞ፣ ምሁራን ተቋቁሞ እያጠኑት ነው። መንግስትም ሀሳብ አለው፣ አሳትፎ ይወያያል። ፖሊሲውን ከተወያየንበት በኋላ የውጭ ጉዳይ ፖሊሲ ይባላል።
ኢትዮጵያ አሁን ላይ የምትመራበት የውጭ ጉዳይ ፖሊሲ በ1994 ዓ.ም. የወጣ ነው። ባለፉት 15 ዓመታት ደግሞ ብዙ ጉዳዮች ቀደም ሲል በነበሩበት ሁኔታ ላይ አይደሉም። ታዲያ የፖሊሲው መሻሻል አጠያያቂ ባይሆንም በምን መልኩ የሚለው ግን አሁንም መነሳት ያለበት ጉዳይ ነው። አዲስ በመሻሻል ላይ የሚገኘው ፖሊሲ ከዚህ አንጻር ምን የተለዩ ጉዳዮችን አካተተ? መነሻውስ ምንድን ነው?
የተለያዩ ዓለም አቀፍ ጉዳዮች አሉ። አሁን በጣም አስፈላጊ የሆነ የወጡ አሉ። እነ migration በተመለከተ፣ ህዋን በተመለከተ፣ የተለያዩ ሳይበርን በተመለከተ በውጭ ፖሊሲያችን በነበረው ውጭ ፖሊሲያችን ያልተካተቱና ያልተሸፈኑ ጉዳዮችም መነሳታቸው አንዱ ነው። ሁለተኛ በዛ ውጭ ጉዳይ ፖሊሲያችን ያልተካተቱ ለምሳሌ አዳዲስ ሀገሮች ተፈጥረዋል። ደቡብ ሱዳን አልነበረችም ጎረቤት ሀገር ሆና እዛ ፖሊሲ ላይ የነበረው ሁኔታ አለ። በተለይ ሀገሮችን በተመለከተ ያልተፈለገ ዝርዝር የተቀመጠበት በውጭ ፖሊሲ ላይ ተለዋዋጭ ስለሆነ ዓለም ውጭ ፖሊሲው ቢያንስ ከ10 እስከ 20 ዓመት የማይለዋወጡ ጉዳዮችን፣ የሀገርን አቋምና ጥቅምን የሚያንጸባርቁ ጉዳዮችን የሚተነትንና የሚያንጸባርቅ መሆን አለበት። ወደ ዝርዝር ጉዳዮች ከሄደ ያ ዝርዝር ጉዳይ በተለዋዋጭ በሆነው ዓለም ላይ ከተለዋወጠ ፖሊሲው አብሮ መለወጥ አለበት።
አዲሱ ፖሊሲ ሲሻሻል ከ7 በላይ ዩኒቨርሲቲ መምህራንን፣ ከውጭ ጉዳይ ሚኒስቴርና ሌሎችንም የዘርፉ ባለሙያዎችን አካቶ ካለፈው ህዳር ወር ጀምሮ ጥናቶችና ምክክሮች ሲካሄዱበት ቆይተዋል። አሁን ላይም 80% የሚሆነው ፖሊሲውን የማሻሻል ስራ መጠናቀቁን የውጭ ጉዳይ ሚኒስቴር አስታውቋል። አዲሱ ፖሊሲ ሕግ ያልወጣለትን የኢትዮጵያና የኤርትራ ግንኙነት ከንግድና ወደብ ግንኙነት ባለፈ ተቋማዊ እንዲሆንም ታሳቢ ተደርጎ በመዘጋጀት ላይ ይገኛል።
ተቋማዊ ሂደቱን የቀደመ የህዝብ ለህዝብ ትስስር ተፈጥሯል። መጀመሪያ እንደዚህ መሆኑ ምንድን ነው? 20 ዓመት ተነፋፍቆ የኖረ ህዝብ ነው። በተለያየ መልኩ እንደሚባለው at the end of the day ሁለት ሀገር ነን የምንሆነው። እንደ አውሮፓ በጣም ይሄ soft border የሚባል አለ። ለስለስ ያለ ድንበር፣ ሰዎች በተቻለ መጠን ሳይስተጓጎሉ ማቋረጥ የሚችሉትን ድንበር መፍጠር ነው። ይህ የሚፈጠረው በሂደት ተቋማዊ በሆነ መልኩ ተደራድረን፣ ተወያይተን ሁለቱም በኩል የፖሊሲ ተግባቦት ሲኖር ነው የሚሄደው። ስለዚህ ያ ነው እየሆነ ያለው እንጂ ሌላው ስራ በተቋማዊ በሆነ መልኩ እየተሰራ ነው ያለው። በፖሊሲውም ሲካተት በዛ መልኩ ነው የተካተተው።
በሌላ በኩል ብሔራዊ ደህንነትን ለማስጠበቅ የተደራጀ የመከላከያ አቅምን ማሳደግ የሀገርን ሉዓላዊነት ማስጠበቅ ላይም የሚኖረው ድርሻ ላቅ ያለ እንዲሆን ያደርገዋል። ለዚህ ደግሞ ፈርሶ የነበረውን የሀገሪቱ የባህር ኃይል መልሶ ማደራጀት እንደሚያስፈልግ ታምኖበት ስራዎች መጀመራቸውን ሰምተናል። የባህር በር የሌላት ሀገር በምን መልኩ የባህር ኃይል ሊኖራት እንደሚችል አሁን ላይ ያለው ፖሊሲ የሚለው ነገር ባይኖርም በመግባባት ላይ ተመስርቶ የጎረቤት ሀገራትን ባህር በር እንደ ንግዱ ሁሉ ዓለም አቀፍ የባህር ሕግ በሚፈቅደው መሰረት መጠቀም የሚያስችለንን ሕግ መቅረጽ ግን ያስፈልጋል። ለዚህም አዲስ በመሻሻል ላይ ያለው ፖሊሲ ሲጠናቀቅና ወደ ስራ ሲገባ የሚያካትታቸው ሕግጋቶች ይኖሩታልም ተብሏል።
በዚህ ዙሪያ እየተሰሩ ያሉ ስራዎች አሉ፣ ጥናቶችም እየተካሄዱ ነው ያሉት። ስለዚህ እነሱን በእርግጥ ዋናው ጉዳይ ምንድን ነው? ሊኖረን ይችላል የሚለውን ነው። ሊኖረን ይችላል። ባህር በር ሳይኖረን የመርከብ አገልግሎት፣ በአፍሪካ ትልቁ የመርከብ አገልግሎት መኖር ከቻለ ይህንም ከዛ ጋር አያይዘን ሊኖረን ይችላል የሚለው ታምኖበታል በመንግስት ደረጃ። ያ ከታመነ አካሄዱ እንዴት ነው የሚሆነው ለምለው ያው በሂደት፣ ምክንያቱም ብዙ ጉዳዮች ጋራ ስለሚገናኝ በሂደት እየተሰራበት ነው ያለው፣ እየተጠናበት ነው ያለው። ስለዚህ ሂደቶቹ በሄዱበት ደረጃ ነው ለሕዝብም ይፋ እየተደረገ የሚካሄደውና ዋናው ጉዳይ ግን እንችላለን የሚለውን ነው።
የፖሊሲው ክለሳ በ2 ወራት ውስጥ ሙሉ ለሙሉ ተጠናቆ ለሚመለከተው አካል ከቀረበና ከጸደቀ በኋላ ወደ ስራ ይገባል ተብሎ ይጠበቃል።